ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት እንዲደርስ እየተመኘን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በዛሬ ዜና ጥንቅራችን የምንመለከታቸው የአሜሪካው ምክትል ፕሬዝደንት ነፃ ንግግርና ስደተኞችን አስመልክቶ አውሮፓውያን መሪዎችን ስለመውረፉ፣ ትላንት ማምሻውን በፈንታሌ መተሃራ አካባቢ የተከሰተው የመሬት መንቀጥቀጥ ከእስካሁኖቹ ሁሉ በጣም ከፍተኛ ነው ስለመባሉ፣ ትራምፕ በጋዛ ጉዳይ ጠንካራ አቋም እንደሚወስዱ ስለማስታወቃቸው፣ እንዲሁም ዶናልድ ትራምፕ ወደ ሲኦል ይሂዱ ሲሉ የፍልስጤም ደጋፊ ሰልፈኞች በማሌዥያ በሚገኘው የአሜሪካ ኤምባሲ በመሰብሰብ ተቃውሞ አሰሙ የሚሉትንና ሌሎችም ተጨማሪ ዜናዎች ይዘናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ የዜና ጥንቅር እናመራለን። ትላንት ማምሻውን በፈንታሌ መተሃራ አካባቢ የተከሰተው የመሬት መንቀጥቀጥ ከእስካሁኖቹ ሁሉ በጣም ከፍተኛ ነው ተባለ። ይህም እንቅስቃሴው እንደሚቀጥል የሚያሳይ በመሆኑ አስፈላጊው ጥንቃቄ እንዲደረግም ተጠይቋል። ትላንት ምሽት 5 ሰዓት ከ28 ደቂቃ ላይ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 6 ሆኖ መመዝገቡን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም ቴክኖሎጂ ባለሙያና የትምህርት ክፍሉ ኃላፊ የሆኑት ፕሮፌሰር አታላይ አየለ ለሸገር ተናግረዋል። የመሬት መንቀጥቀጡ ከመሬት ወለል በታች እስከ 20 ኪሎ ሜትር ጥልቀት ላይ የተከሰተ በመሆኑ ጉዳት አላስከተለም። አዲስ አበባ ላይም ንዝረቱ እምብዛም ያልተሰማው ለዚህ ነው ብለዋል። ባለፉት ወራት የተከሰቱት የመሬት መንቀጥቀጦች ከመሬት ወለል በታች 10 ኪሎ ሜትር ላይ ይከሰቱ እንደነበር ጠቅሰው የአሁኑ ከዛ በበለጠ ጥልቀት የተከሰተው ነው እንጂ በሬክተር ስኬል 6 የተመዘገበ ርዕደ መሬት ውድመት የሚያስከትል ነው ብለዋል። በእርግጥ አሁንም ከፈንታሌ 6 ኪሎ ሜትር ርቀት ላይ ባለው መተሃራ ከተማ ምን እንደተፈጠረ እስካሁን አላረጋገጥንም።
Stark warning to Hamas from President Trump. Last night, he set a deadline for the release of all remaining hostages in Gaza and warned there will be consequences if they don't.
የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ ጉዳይ ጠንካራ አቋም እንደሚወስዱ አስታወቁ። እስራኤል በጋዛ ምን ልታደርግ እንደምትችል ልነግራችሁ አልችልም ሲሉም ተናግረዋል። ትራምፕ በኦቫል ቢሮአቸው ውስጥ ለጋዜጠኞች በሰጡት መግለጫ ዛሬ ከሰዓት ምን ላይ ምን ሊከሰት እንደሚችል አላውቅም። እኔ ብሆን ግን በጣም ከባድ አቋም ወስዳለሁ። እስራኤል ምን እንደምታደርግ ልነግራችሁ አልችልም ብለዋል። ፕሬዝደንት ትራምፕ ከቀናት በፊት ሐማስ ታጋቾችን ዛሬ ቅዳሜ የማይለቅ ከሆነ የተኩስ አቁም ስምምነቱ እንደሚፈርስ ሐሳብ ማቅረባቸው ይታወሳል። እኔ እስከሚገባኝ ድረስ ሁሉም ታጋቾች እስከ ቅዳሜ ከሰዓት ካልተለቀቁ የተኩስ አቁም ስምምነቱን ለማቆምና በሐማስ ላይ ተገቢውን እርምጃ ለመውሰድ ተገቢ ጊዜ ይመስለኛል ብለዋል። ሐማስ እስራኤል ስምምነቱን ጥሳለች በሚል በዛሬው ዕለት የሚካሄደውን ስድስተኛ ዙር ታጋቾች የመልቀቅ መርሃ ግብር አዘግይቶ የነበረ ሲሆን በኳታርና ግብጽ አሸማጋይነት ታጋቾቹ ዛሬ ለመልቀቅ ተስማምቷል። ፕሬዝደንት ትራምፕ ሐማስ አሁን ላይ ታጋቾቹን መልቀቅ እንደሚፈልግ አስታውቋል ብለዋል።
But if they delay that, sir, should the ceasefire then be off?
Well, I would say this, and I'm going to let that be because that's Israel's decision, but as far as I'm concerned, if all of the hostages aren't returned by Saturday at 12 o'clock, I think it's an appropriate time. I would say cancel it and all bets are off and let hell break out. I'd say they ought to be returned by 12 o'clock on Saturday, and if they're not returned, all of them, not in drips and drabs, not two and one and three and four and two. Saturday at 12 o'clock, and after that, I would say all hell is going to break out. And I don't think they're going to do it. I think a lot of them are dead.
ሐማስ ታጋቾቹን አልለቅም ማለት ከጀመረ ግን ቅዳሜ ከሰዓት በኋላ ምን ሊከሰት እንደሚችል ትመለከታላችሁ ብለዋል። ፕሬዝደንት ትራምፕ በቅርቡ ፍልስጤማውያንን በማስወጣት ጋዛን መቆጣጠር እንደሚፈልጉና ሰርጡን የመካከለኛው ምስራቅ ሪቬራ ማድረግ እንደሚፈልጉ መናገራቸው ይታወሳል። ትራምፕ በጋዛ ላይ የያዙት እቅድ ከአረብ ሀገራትና ከሌሎችም የዓለም ሀገራት ከፍተኛ ተቃውሞ ገጥሞታል። ዶናልድ ትራምፕ ወደ ሲኦል ይውረዱ ሲሉ የፍልስጤም ደጋፊ ሰልፈኞች በማሌዥያ በሚገኘው የአሜሪካ ኤምባሲ በመሰብሰብ ተቃውሞ አሰሙ። በደርዘን የሚቆጠሩ ሰዎች ወደ ሲኦል ዶናልድ ትራምፕ ይሂዱ በማለት በዝማሬ ተቃውሞ አሰምተዋል። በማሌዥያ ዋና ከተማ ኳላላምፑር ከሚገኘው የአሜሪካ ኤምባሲ በራፋ የፍልስጤም ደጋፊ ሰልፈኞች የዩናይትድ ስቴትስ ፕሬዝደንት ከ2 ሚሊዮን በላይ ሰዎችን ከጋዛ ለማፈናቀል ያሳለፉትን ውሳኔ እብደት በማለት በይፋ ውድቅ አድርገዋል።
ከጁማ ሰላት በኋላ በ18 ሲቪል ማህበራት የተቀናጀ የኳላላምፑር ተቃውሞ በትላንትናው ዕለት ብቻ ለሁለተኛ ጊዜ የተደረገ ሲሆን የመጀመሪያው በጠዋቱ ከኤምባሲው በራፍ ላይ ተካሂዷል። ሁለተኛ ጊዜ ደግሞ ሰልፈኞቹ ጋዛና ፍልስጤማውያን ህዝቦቿን በሚመለከት በአጠቃላይ ሰባት ጥያቄዎችን ያካተተ ለትራምፕ ጽሑፍ ማስታወሻ ቢያቀርቡም ኤምባሲው ለመቀበል ፈቃደኛ አልሆነም። እንደ ሀያል ሀገር ተስፋ አስቆራጭ ነው፣ ኤምባሲውን በሙሉ ዘግተዋል፣ ማስታወሻችንን እንኳን ለመቀበል ፈቃደኛ አይደሉም ሲሉ ለፍልስጤም መብት የሚሟገቱ የማሌዥያ ቡድን ተወካይ የሆኑት ቹዋ ቲያንግ ቻንግ ይህንን በእውነት የፈሪነት ተግባር ነው ብለዋል።
You see, the repercussion is that it is not limited only to the seven countries. This is beyond just immigration. Trump is actually inviting a new kind of clash of civilization between Muslim and others, which is uncalled for.
ማስታወሻው መሰረት ቡድኖቹ ትራምፕ በጋዛ የተኩስ አቁም እንዲያረጋግጡ፣ የፍልስጤም ሉዓላዊነት እንዲጠበቅ፣ እስራኤል ፍልስጤም ላይ የምታደርገውን ከበባ እንድታቆም፣ ዩናይትድ ስቴትስ ጋዛን ለመቆጣጠር እቅዷን እንደማይቀበሉ እንዲሁም በጋዛ ለተፈጸሙ የጦር ወንጀሎች ተጠያቂና በሰው ልጆች ላይ ወንጀል በሚፈጽሙ አካላት ላይ ማዕቀብ እንዲጣል ጠይቀዋል። የአሜሪካው ምክትል ፕሬዝደንት ነፃ ንግግርና ስደተኞችን አስመልክቶ አውሮፓውያን መሪዎችን ወረፉ። የአሜሪካው ምክትል ፕሬዝደንት ጄዲ ቫንስ በአውሮፓ ዲሞክራሲ ላይ ከፍተኛ ስጋት የጋረጡ ሩሲያና ቻይና ሳይሆኑ ከውስጥ የመነጨ ነው ሲሉ ጠንከር ያለ ወቀሳ ሰንዝረዋል።
The threat that I worry the most about vis-a-vis Europe is not Russia, it's not China, it's not any other external actor. And what I worry about is the threat from within, the retreat of Europe from some of its most fundamental values, values shared with the United States of America.
ቫንስ በጀርመኗ ሙኒክ የጸጥታ ጉባኤ ላይ በሚያደርጉት ንግግር በዩክሬን ላይ ጦርነት ለማስቆም ሊደረግ ስለሚችሉ ውይይቶች ይጠቅሳሉ ተብለው ይጠበቅ ነበር። ይልቁንም ዩናይትድ ኪንግደምን ጨምሮ አብዛኞቹ የአውሮፓ መንግስታት ከእሴቶቻቸው አፈግፍገዋል። እንዲሁም የመራጮችን ስጋት ገሸሽ አድርገው በስደትና በመናገር ነጻነት ላይ ሊሰሩ የሚገቡ ተግባሮችን ችላ ብለዋል ብለዋቸዋል። ምክትል ፕሬዝደንቱ በሚናገሩበት ወቅት በአዳራሹ ውስጥ ጸጥታ ሰፍኖ የነበረ ቢሆንም በኋላ ጉባኤው ላይ በርካታ ፖለቲከኞች ሲያወግዙ ተደምጠዋል። የጀርመን መከላከያ ሚኒስትር ቦሪስ ፒስቶሪየስ ተቀባይነት የለውም ብለዋል።
After reports he met with Germany's far-right AfD party ahead of upcoming elections. It drew a sharp rebuke from the host country, whose defense minister called the comments unacceptable.
ቫንስ የትራምፕ አስተዳደር በተደጋጋሚ የሚለውን በመጠቀም አውሮፓ የራሷን መከላከያ ለማጠናከር ከፍተኛ ሁኔታ መንቀሳቀስ አለባት ሲሉ ተናግረዋል። የዩክሬንን ጦርነት አስመልክቶ የጠቀሱት ቫንስ ምክንያታዊ የሆነ እልባት ሊደረስ ይችላል የሚል እምነት እንዳላቸው ተናግረዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በዚህ ሳምንት መጀመሪያ ላይ ከሩሲያው አቻቸው ቭላዲሚር ፑቲን ጋር ጦርነቱን ለመቋጨት የሚያስችል ንግግር ለመጀመር ስምምነት ላይ መድረሳቸውን ማስታወቃቸው በርካቶችን አስደንቋል። ምክትል ፕሬዝደንቱ በዓመታዊ ጉባኤ ላይ የተለመዱ የደህንነትና የመከላከያ ውይይቶችን አላነሱም። በአጠቃላይ ንግግራቸው በባህል ጦርነት እንዲሁም ትራምፕ በምርጫ ዘመቻ ወቅት ባነሷቸው ቁልፍ ጭብጦች ላይ ያተኮረ ነበር። የአውሮፓ ህብረት አመራሮች የመናገር ነጻነት እያፈኑ ነው ሲሉ ክስ አቅርበውባቸዋል። አገሪቱን በገፍ ለሚገቡ ስደተኞች ተጠያቂ አድርገው መሪዎቹንም ከአንዳንድ መሰረታዊ እሴቶች እያፈነገጡ ነው ሲሉ ወንጅለዋል። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ካጃ ካላስ ቫንስ ከአሜሪካ ቅርብ አውሮፓውያን አጋሮች ጋር ግጭት ለማስነሳት እየሞከሩ ነው ሲሉ ወቅሰዋቸዋል። በሩሲያ የቀድሞ የአሜሪካ አምባሳደር ማይክ ማክፋውል በበኩላቸው ቫንስ የተናገሩት ዘለፋና እውነት የሌለው ሲሉ ለፖለቲኮ ተናግረዋል። ቫንስ 20 ደቂቃ በፈጀ ንግግራቸው ዩኬን ጨምሮ በርካታ የአውሮፓ ሀገራትን እየጠቀሱ ወቅሰዋል። በዩናይትድ ኪንግደም አንድ የቀድሞ ጦር ሰራዊት አባል በጽንስ ማቋረጫ ክሊኒክ በር ላይ ተገኝቶ ጸሎት በማድረግ የማዕከሉን የተጠበቀ ዞን ጥሷል በሚል ክስ የተመሰረተበት ግለሰብ ጉዳይ አንስተዋል። ደህንነቱ የተጠበቀ ዞን በአውሮፓውያኑ 2022 የተደነገገ ሲሆን በጽንስ ማቋረጫ ማዕከል የሚደረጉ ተቃውሞዎችን፣ ትንኮሳዎችን እንዲሁም የሻማ ማብራት ሆነ ሌሎች ተግባራትን ይከለክላል። ይህ ዞን የማዕከሉን 150 ሜትር ይሸፍናል። ቫንስ ይህንን አንስተው በተለይም የብሪታንያ ሃይማኖተኞች መሰረታዊ ነጻነት ስጋት ላይ ወድቋል ሲሉ ተከራክረዋል።
No voter on this continent went to the ballot box to open the floodgates to millions of unvetted immigrants. But you know what they did vote for? In England, they voted for Brexit, and agree or disagree, they voted for it.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።